ከእርግዝናና ከወሊድ ጋር በተያያዘ የሚከሰተውን የእናቶች ሞት ለመቀነስ የተለያዩ ስራዎች ቢሰሩም አሁንም ሕይወታቸውን እያጡ ያሉ እናቶች በመኖራቸው ብዙ ስራዎች መሰራት እንዳለባቸው ተገለጸ። ይህ የተገለጸው የአዲስ አበባ አስተዳደር ጤና ቢሮ ከባለድርሻ አካላት ጋር በመሆን ባዘጋጀው ከወሊድ በኋላ በደም መፍሰስ ምክንያት የሚከሰት የእናቶች ሞት እጅ ለእጅ ተያይዘን እንግታ በሚል መሪ ቃል የጤናማ እናት ወርን በአበበች ጎበና መታሰቢያ የእናቶችና ሕጻናት ሆስፒታል ባከበረበት ወቅት ነው። በዚህም የእናቶችን ሞት የሚያስከትለው የደም መፍሰስን ለመከላከል ዘርፈ ብዙ ድጋፎች እየተከናወኑ ቢሆንም አሁንም በተከታታይ መቀጠል እንደሚያስፈልግ ነው የተነገረው።
ከእርግዝናና ከወሊድ ጋር በተያያዘ የሚከሰቱ የእናቶችን ሞት መኖራቸው ታሳቢ በማድረግ ብዙ ስራ መስራት እንዳለብን እንገነዘባለን። ከእርግዝናና ከወሊድ ጋር በተገናኘ የእናቶችን ሞት ለመቀነስ ለእናቶች በእርግዝና፣ በወሊድና ድህረ ወሊድ ጊዜ ተገቢውን እንክብካቤ እና ጥራት ያለው አገልግሎት መስጠት ሞቱን ለመቀነስ ከፍተኛ ድርሻ ያለው ቢሆንም፣ ከዚህ ባሻገር ያለ እቅድ ወይንም ያለ ፍላጎት ሊመጣ የሚችልን እርግዝናና አስከፊ ውጤቱን ለመከላከል ውጤታማና ዘመናዊ የቤተሰብ እቅድ አገልግሎት ማስፋትና ህብረተሰቡን ተጠቃሚ ማድረግ በጣም አስፈላጊ ነው።
በአበበች ጎበና መታሰቢያ የእናቶችና ሕጻናት ሆስፒታል ብቁ በሆኑ ባለሙያዎች የሚሰጡ አገልግሎትን እንደ ማሳያ መውሰድ እንደሚቻል የተጠቀሰ ሲሆን ይህንኑ አገልግሎት በነጻ በማድረግ እናቶች ወደ ሕክምና ተቋሙ መጥተው እንዲገለገሉ ማድረግ መቻሉም ተመላክቷል። ምንም እንኳን እርግዝና ተፈጥሯዊ ቢሆንም የተፈጥሮ ጸጋ ውጤቱ ያማረና እንደታሰበው የተሳካ ይሆን ዘንድ እናቶች እርግዝናቸውን ካወቁ ጊዜ ጀምሮ የእርግዝና፣ የወሊድና የድህረ ወሊድ ክትትላቸውን በሙሉ በጤና ተቋማት በማድረግ ከወሊድ በኋላ ሊከሰቱ የሚችሉ ሞቶችን በተለይም ደግሞ ከደም መፍሰስ ጋር ተያይዞ የሚመጣን ሞት መቀነስ ይገባልም ተብሏል። ከእርግዝናና ከወሊድ ጋር በተያያዘ የሚከሰተውን የእናቶች ሞት ለመቀነስ ሲባል የሚከበረው የጤናማ እናት ወር በዓለም አቀፍ ደረጃ ለ33ኛ ጊዜ በሀገራችን ደግሞ ለ16ኛ ጊዜ እንደተከበረ ተገልጿል።